ተረትና ምሳሌ ብለን ትኩረት ሳንሰጥ የምናልፋቸው አረፍተ ነገሮች ልብ ብለን በማስተዋል ብንመነዝራቸው ለችግሮቻችን ቁልጭ ያሉ መፍትሄዎችን የያዙ የአባቶቻችን ውርሶች ናቸው። ይበጃል ያሉት ኩል ዓይን ያጠፋል የሚለው አሁን በኢትዮጵያ ያለንበት ሁኔታን ገላጭ አረፍተ ነገር ነው። ይህም ህወሓት ይበጃል ብሎ የጀመረው የክልል ሽንሸና ብሎም የክልል ልዩ ኃይል ማጠናከርና ማስፋፋት በሕገ መንግስት ያስቀመጠውን የመገንጠል መብት እያስኬደለት ይገኛል። ውድ ኢትዮጵያውያኖች፣ ሀገራቸውን በአንድነትና በእኩልነት ሁሉም በነጻነት የፈለገው ቦታ ተንቀሳቅሶ ወልዶ ከብዶ በዝቶ ቤት ንብረት አፍርቶ መኖር መብቱ ይሆን ዘንድ ዋጋ ከፍለው ያመጡት ዕድል ታሪክ ራሱን ይደግማል የሚለውን አባባል ተረድተን ካለማስተዋላችን የተነሳ ወደ ተወጠነው የመከፋፈልና የመበታተን አጀንዳ እያንደረደረን ይገኛል። ብልጽግና መራሹ የዶክተር አብይ መንግስት በመከላከያ ሰራዊት ላይ ድንገተኛ ጥቃት ከፍቶ በታሪክ የማይረሳ ጥቁር አሻራ ያሳደረው ህወሓት ከዛም አልፎ ዳግም ወደ ስልጣን ለመመለስ ባደረገው ወረራ በአማራና በአፋር ክልል ታላቅ ውድመት አድርሶ ሳለና በሀገር ደረጃ አሸባሪ ተብሎ ሳለ ዛሬ ደምስሶ ሰላምን ማምጣት ይገባ ይመስል እንደ አንድ ሀገር ለድርድር እየተመቻቸለት ያለው ሁኔታ ያስገርማል። አንድ የክልል ኃይልን በዛ ላይ መከላከያን ደፍሮ ሽብርተኛ የተባለ ቡድንን አንድ ሉዓላዊት ሀገር እንዴት ነው ዝቅ ብላ መለማመጧ? የአፍሪካ ኩራት የሆነው መከላከያ ሰራዊታችንን ማስናቅ ሳይሆን ለውጭ ወራሪዎችም ማስገመት ነው። ይህ እውነት ሆኖም ሰሞኑን ሱዳኖች ወረውናል፣ ሶማሊያ፣ ጅቡቲ እያለም ይቀጥላል። እርስ በርሷ የምትለያይ ሀገር ትጠፋለች ያለው የቅዱስ መጽሐፍ አባባል በእኛ እውነት እንዳይሆንብን ማስተዋል ይገባናል። እኛ የምናነሳው ሐሳብ ለመሪው ብልጽግና ፓርቲ ጠፍቶት ሳይሆን በውስጥ ለውስጥ የሚራመደው አጀንዳ ግን ስለሚፈጥረው ሌላ ነጸብራቃዊ አሉታዊ ተጽዕኖ ማመላከት ስለወደድን ነው። ሲጀመር ብልጽግና ፓርቲ ብለን ሳይሆን ማሰብ ያለብን ኢትዮጵያ፣ ሀገር፣ ህገ መንግስት ብለን ነው ማስተዋል ያለብን። የኢትዮጵያ መንግስት የጦርነት አውዳሚነቱን ቀድሞ በመረዳት የሰላም አማራጭን አሟጦ በመጠቀሙ የሚያስከፋን ነገር ባይሆንም የሰላም አማራጭን ገፍቶ ውድመት ውስጥ የገባውን የህወሓት ቡድን ግን ወፌ ቆመች ብሎ ማበረታታት እንዳይሆን ብሎም ማገገሚያ መርፌ መውጋት እንዳይሆን በምን መልኩ እርግጠኛ መሆን ይቻላል? ህወሓት ምን ተስፋ ኖሮትስ ሰላምን ይመርጣል? ትግራይን የመገንጠል አማራጭ ይዞ ደርግን ታገለ። ትግራይን በኢትዮጵያ resource ለመገንባት ካለው ጉጉትም የተነሳ ኢትዮጵያ ላይ ተጣብቆ በአንድነት ስም ሳይገነጠል ነገሮች ረፈዱበትና ከሸፈበት። ስለዚህ ይህ ባህሪውን ለውጦ ወደ አንድነት ይመጣል፣ ወደ ሰላም ይመጣል ብሎ ማሰብ ስህተትነት አይሆንም? ይልቅ ለህወሓት የሰላም አማራጭን ድርድር አድርጎ በእድልነት ማቅረብ ወንድሙ የሆነው አሸባሪው የኦነግ ሸኔ ቡድን የመስፋፋት እድሉን ማፍጠንና ብሎም በሸኔ የምትመራውን ታላቋን ኦሮሚያ የመገንጠል አጀንዳ እውን የማድረግ አካሄድ ስለሆነ ሊታሰብበትና በጥልቀት ሊስተዋል ይገባል። ብልጽግና በአሁን ሰዓት የመከላከያ ኃይላችን የተጣለበትን ኃላፊነት እንዳይወጣ ጠፍናጊ አሰራሩን በማላላት ዞር ማለት አለበት። ተመርጫለሁ በሚል በሪፎርም ሰበብ የሰገሰጋቸው ሰዎች ዛሬ መከላከያን እንደ ንስር እንዳይወረወርና እንዳይወነጨፍ በማድረግ እግር ከወርች አስሮት ይገኛል። ስለዚህ ይህንን አካሄዱን ለቀቅ ማድረግ አለበት። መሪ ነኝ የሚለው የብልጽግና መንግስት የኢትዮጵያን ሁኔታ ፈጥኖ እልባት አለመስጠት ለጎረቤት ወራሪዎች እና ብሎም ለውጭ ኃይላት ትልቅ ዕድል እየሰጠ ስለሆነ የውሃ ጠብታ እንዲሉ ልብ ያለው ልብ ሊለው ይገባል።
የኔ ምርጦች ሰላም ነው?